ትውልድ በሶስት ጎራ ይከፈላል። እየሄደ ያለው፣ እየጨረሰ ያለው፣ exit የሚያደርገው ትውልድ አለ። አሁን ያለ፣ አሁን ባለው አውድ ውስጥ የሚሰራ exist የሚያደርግ ትውልድ አለ። የሚመጣ ከኋላ ያለ emerge የሚያደርግ ትውልድ አለ። የሄደው exit ያደረገው ትውልድ ማለት ጎረቤት ሀገር የደረሰ የአባይ ውሃ ማለት ነው። ጎረቤት ሀገር የደረሰ የአባይ ውሃ ሰውም ይዞ ይሂድ፣ ግንድም ይዞ ይሂድ፣ አፈርም ይዞ ይሂድ፣ ከንፈር ከመምጠጥ ያለፈ ምንም ማድረግ አይቻልም። Already ካርቱም ደርሷል። ጎረቤት ሀገር የደረሰን የአባይ ውሃ መማሪያ ብቻ ነው ማድረግ የሚቻለው። እንዴት አድርገን ሰውን፣ ዛፍን፣ አፈርን ይዞ እንዳይሄድ ማድረግ እንችላለን ከሚል ትምህርት ከመቅሰም ያለፈ ከካርቱም መልሰን መጠቀም አንችልም። ሁለተኛው አሁን ያለው ትውልድ ማለት በህዳሴ ግድብ ውስጥ ያለ ውሃ ማለት ነው። በህዳሴ ግድብ ውስጥ ያለ ውሃ ሁለት መንገድ አለው። አንደኛው ተርባይኑን መትቶ energy ፈጥሮ ተፈጥሯዊ ኮርሱን ተከትሎ እንዲሄድ ማድረግ ነው። ሁለተኛው ግን ተርባይን ለመምታት የሚያስችል ዝግጅትና ምናልባት መሻት ከሌለ bottom outlet በሚባለው ምንም ስራ ሳይሰራ ወደሚቀጥለው ሀገር እንዲጓዝ ማድረግ ነው። ወይም በተርባይኑ ወይም በ bottom outlet ኡ። ይሄን የሚወስነው ማን ነው? ግድቡን operate የሚያደርግ ሰውዬ በእጁ ስላለ ወይም ኃይል ያመነጭበታል ወይ እንዲሁ ያፈሰዋል። ገና የሚመጣው ትውልድ ማለትስ ከምንጩ ከጣና ያልተነሳ ውሃ ማለት ነው። ከጣና ያልተነሳ ውሃ ግድብ ውስጥ ካለው ውሃ የሚለየው ምንድን ነው? ፍጥነቱን ለመወሰን ምን እንስራ፣ ቤት ቤት በኩል አልፎ ግድባችን ጋር ይድረስ፣ ምን ቁም ነገር እየሰራ እዚህ ድረስ የሚለውን ጉዳይ ለመወሰን ሁሉ እድል የሚሰጥ ነው። አሁን እናንተ የምትመደቡት ከጣና ከምንጩ ያልተነሳ የአባይ ውሃ ተደርጋችሁ ትወሰዳላችሁ። በትክክል ከተዘራባችሁ፣ እናንተም የተዘራባችሁን በትክክል ማብቀል ከቻላችሁ፣ እንዲሁ ግንድና አፈር ይዞ የሚጓዝ ወንዝ ሳይሆን ለሀገሬው ለሕዝቡ ቁም ነገር ጠቀሜታ መስጠት የሚችል ወንዝ መሆን ትችላላችሁ። ጠቀሜታ ለመስጠት ራሳችሁን ማሸነፍ ያስፈልጋል። ጠቀሜታ ለመስጠት በትህትና መሞላት ያስፈልጋል። ጠቀሜታ ለመስጠት ከሰፈር ባሻገር ማሰብ ይጠይቃል። እናንተ ዩኒቨርሲቲ እየገባችሁ ነው። Universal ሰዎች ናችሁ። Universal thinking ያስፈልጋችኋል። ከሰፈር ባሻገር የምታስቡ መሆን አለባችሁ። ይህንን ካደረጋችሁ ለኢትዮጵያ ብቻ ሳይሆን ለዓለም የምትጠቅሙ ትሆናላችሁ። ኢትዮጵያ ውስጥ ጥቂትም ቢሆኑ ስመጥር ሰዎች ነበሩ። ለምሳሌ በሳይንሱ ዘርፍ ቢያንስ አክሊሉ ለማን መጥራት እንችላለን። ከእናንተ ውስጥ በርከት ያለ አክሊሉ ለማ እንዲወጣ ህዝባችን፣ መንግስታችን ይመኛል። ከእናንተ ውስጥ በርከት ያለ ሐኪም ወርቅነህ እንዲወጡ መንግስታችን ይመኛል። ወላጆቻችሁ ይመኛሉ። መምህራኖቻችሁ ይመኛሉ። ከእናንተ ውስጥ በርከት ያሉት ጸጋዬ ገብረመድህንን እንድትሆኑ እንመኛለን። ጥበብን የምትጠሙ፣ በጥበብ መንገድ እውቀትን የምትዘሩ እንድትሆኑ እንመኛለን። ከእናንተ መካከል ጥቂቶቹ ነጋድራስ ባይከዳኝን እንዲሆኑ፣ ፈላስፋ እንዲሆኑ እንጠብቃለን፣ እንመኛለን። ከእናንተ ውስጥ ጥቂት የማይባሉት ከበደ ሚካኤልን፣ ተክለሐዋርያትን ሆነው ዘመናዊት ኢትዮጵያን የሚመኙ እንዲሆኑ እንፈልጋለን፣ እንመኛለን። እነዚህን አባቶቻችን የመሰሉ ከነሱም የላቁ ሰዎች ከእናንተ ውስጥ እንደሚወጡ ተስፋ ይደረጋል። 273 ገደማ ሰዎች፣ ተማሪዎች፣ ታዳጊዎች ብዙ መቶ ሺህ አስፈትነን extraordinary የሆነ information የማከማቸት ብቃት አሳይተዋል ብዬ ለአንድ ወዳጄ ነገርኩት። ያ ወዳጄ ሼክ መሐመድ ቢን ዛይድ ይባላል። የዩናይትድ አረብ ኤሚሬት ፕሬዝዳንት ነው። ለ273ቱም ተማሪዎች full scholarship ሰጥቷቸዋል። በዚህ scholarship እጅግ ዘመናዊ የሆኑ ዩኒቨርሲቲዎች፣ የአኗኗር ዘዬዎች ያሉበት ሀገር ትሄዳላችሁ። ለኢትዮጵያ፣ ለአፍሪካ፣ ለዓለም ሁሉ የምትተርፉ ቅኖች፣ ደጋጎች፣ አስተዋዮች፣ በትህትና የተሞላችሁ፣ ታላቅን የምታከብሩ፣ መነሻችሁን የማትረሱ ትሁታን እንድትሆኑ አደራ ልላችሁ እፈልጋለሁ። በአዲስ ድል በአዲስ ማንነት ደግመን እንደምንገናኝ ያለኝን ተስፋ እየገለጽኩ፣ በቅርቡ የመደመር ትውልድ የተባለው አዲሱ መጽሐፍ በሚቀጥሉት 2-3 ሳምንታት ይመረቃል። በአማርኛ፣ በኦሮምኛና በእንግሊዝኛ የተዘጋጀ ነው። በከፍተኛ ደረጃ ትውልድ እንዴት መሰራት እንዳለበትና የትውልድ ስብራትን ያሳያል። እናንተ ተማሪዎች ስለሆናችሁ ለ273ታችሁ እኔ ገዝቼ በፕሮፌሰር በኩል ልክላችኋለሁ። እንድታነቡ አደራ ልላችሁ ፈልጋለሁ። መልካም የትምህርት ጊዜ ይሁንላችሁ። እስከምትሄዱ ባላችሁ ጊዜ ቋንቋ ለማሻሻል ራሳችሁን እንድታዘጋጁ አደራ እያልኩ መልካም ጊዜ ይሁንላችሁ። አመሰግናለሁ።